በመለኛ ገጽ ዛሬ የኩላሊት ጥብስ እንዴት እንደሚዘጋጅ አሳያችኋለሁ። ከዚህ በፊት በገጻችን የተለያዩ የጥብስ አይነቶችን አሳይቻችሁ ነበር። ዛሬ ደግሞ የኩላሊት ጥብስ እንዴት እንደሚዘጋጅ አሳያችኋለሁ። ደረቅ ጥብስ፣ መረቅ ያለው ጥብስ፣ ዝልዝል ጥብስ፣ የዶሮ ጥብስ እና የጎድን ጥብስ እንዴት እንደሚዘጋጅ መማር ከፈለጋችሁ እዚሁ ገጻችን ላይ ታገኟቸዋላችሁ። ከሌሎች የመለኛ ማህበራዊ ድረገጾች ከመጣችሁ እዚህኛው የመለኛ ገጽ ላይ ቪዲዮዎች ረጋ ብለው ከሰፊ ገለጻ ጋር ታገኛላችሁ። በዛሬው ቪዲዮ የኩላሊቱን ስጋ እንዴት እንደምናዘጋጀውና በምን አይነት መንገድ ጠብሰን መመገብ እንዳለብን አሳያችኋለሁ። የኩላሊት ጥብሱን ለማዘጋጀት አንድ የበሬ ኩላሊት፣ 100 ግራም ቀይ የበሬ ስጋ፣ አንድ ራስ ሽሪሚሪ የተከተፈ ቀይ ሽንኩርት፣ 5 ፍሬ በቀጭኑ የተከተፈ ነጭ ሽንኩርት፣ 5 ፍሬ ፍሬው ያልወጣለት የሚጥሚጣ ቃሪያ እና 2 የሾርባ ማንኪያ ለጋ ቂቤ እንጠቀማለን። አስቀድመን ቀይ የበሬ ስጋ እንከትፋለን። ስጋውን ለአበላል አመቺ እንዲሆን አነስ አነስ እያረጋችሁ ከተፉት። የኩላሊት ጥብስ ስታዘጋጁ የበሬው ኩላሊት ለስለስ ያለ ስጋ ስለሆነ አብራችሁ መጠቀም ያለባችሁ የስጋ አይነት የሽንጥ ስጋ ቢሆን ይመረጣል። የሽንጥ ስጋ ቀይና ለስለስ ያለ ስለሆነ ከዚህ የኩላሊት ጥብስ ጋር አንድ ላይ ብታዘጋጁት በጣም ይመረጣል። አብራችሁ የምታስገቡትን ቀይ ስጋ ለአበላል አመቺ እንዲሆንላችሁ አነስ አርጋችሁ ክተፉት። ነገር ግን የሽንጥ ስጋ ካላገኛችሁ ማንኛውም የበሬ ስጋ ላይ ነጭ ነጩን እንዲሁም ጮማውን ሙሉ ለሙሉ አውጥታችሁ በደንብ ከትፋችሁ መጠቀም ትችላላችሁ። ታዲያ ጥብሱን ስታዘጋጁት አስቀድማችሁ ቀዩን ስጋ አስገብታችሁ መጥበስ ይኖርባችኋል። ቀይ ስጋው በደንብ ከተጠበሰ በኋላ ኩላሊቱን መጨመር ትችላላችሁ። አሁን ደግሞ ኩላሊቱን እንከትፋለን። አስቀድመን ኩላሊቱ መሃል ላይ የሚገኘውን ነጭ ጮማ ለይተን እናወጣለን። ይህ ኩላሊቱ ላይ የሚገኘው ነጭ ስጋ ተጠብሶ ሲበላ ጥሩ ጣዕም ስለሌለው በደንብ ነጥላችሁ ማውጣት ይኖርባችኋል። ይህን የኩላሊት ጥብስ ልታዘጋጁ ካሰባችሁ ኩላሊት ልታገኙ የምትችሉት ስጋ ቤት በጠዋት ከሄዳችሁ ነው። ይህ የጥብስ አይነት ስጋ ቤቶች ላይ ቁርስ ላይ የሚዘወተር የምግብ አይነት ስለሆነ አስቀድማችሁ ማዘዝ ወይንም በጠዋት ሄዳችሁ መግዛት ይኖርባችኋል። ካልሆነ ደግሞ እንደ አማራጭ አንዳንድ ሱፐር ማርኬቶች ላይ ታሽጎ ልታገኙት ትችላላችሁ። ምስሉ ላይ እንደምትመለከቱት ኩላሊቱ ላይ የሚገኘውን ነጭ ስጋ ነጥላችሁ ካወጣችሁ በኋላ የኩላሊት ስጋውን በትንንሹ በደንብ አርጋችሁ ትከትፋላችሁ። ይህን ኩላሊት ስትገዙ ኩላሊቱ ተልጦ የተዘጋጀ መሆኑን በደንብ ተመልከቱ። ብዙውን ጊዜ ኩላሊት መላጥ ያለበት ወዲያው በሬው እንደታረደ ነው። ነገር ግን የቀዘቀዘ ኩላሊት እሺ ብሎ አይላጥላችሁም። ኩላሊቱን በምትከትፉበት ጊዜ ምስሉ ላይ እንደምትመለከቱት መሃል ላይ ነጭ ነጭ ስጋ ካገኛችሁ ነጥላችሁ ማውጣት ይኖርባችኋል። እንዲሁም የኩላሊት ስጋውን መክተፍ ያለባችሁ ለአበላል አመቺ እንዲሆን በጣም በትንንሹ አድርጋችሁ ነው። የመለኛን የዩቲዩብ ገጽ subscribe ካላደረጋችሁ subscribe አድርጉልኝ። እንዲሁም በየቀኑ የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን አትዘንጉ። እንዲሁም በተጨማሪ ምግብ ዝግጅት መማር ለሚፈልጉ ወዳጅ ዘመድ ጓደኞቻችሁ ይህን ገጽ አጋሩልኝ። ምስሉ ላይ እንደምትመለከቱት ኩላሊቱ ቆንጆ ሆኖ ተከትፎልናል። አሁን ደግሞ ኩላሊቱን እንጠብሳለን። 3 የሾርባ ማንኪያ ዘይት መጥበሻ ላይ እናግላለን። አስቀድመን ያዘጋጀነውን ቀይ የበሬ ስጋ በደንብ አድርገን እንጠብሳለን። የኩላሊቱና የቀይ ስጋው የመጠበሻ ሰዓት እኩል ስላልሆነ ማስቀደም ያለብን የሽንጥ ስጋውን ነው። የጨመርነው የሽንጥ ስጋ በደንብ ተጠብሶ ሙሉ ለሙሉ ቀለሙን መቀየር ሲጀምር ከትፈን ያዘጋጀነውን የኩላሊት ስጋ ጨምረን በደንብ አድርገን እናማስለዋለን። ኩላሊት ብዙውን ጊዜ ቶሎ የመጠበስ ባህሪ ስላለው እንዲሁም ከመጥበሻው ጋር ሊጣበቅ ስለሚችል እጃችሁ ማማሰሉን ማቆም የለበትም። ይህን የመለኛ ቪዲዮ ኢትዮጵያ ውስጥ ወይም ከኢትዮጵያ ውጭ ሆናችሁ እየተመለከታችሁት ከሆነ የት አካባቢ ሆናችሁ እንደምትመለከቱት አስተያየት መጻፊያው ላይ ጻፉልኝ። እንዲሁም መለኛ ላይ የተመለከታችሁትን ምግብ በየቤታችሁ ከሞከራችሁት የመለኛ የቴሌግራም group ላይ ፎቶ እንዲሁም ቪዲዮ ላኩልን። ሀሳብ እንዲሁም አስተያየት እንሰጥበታለን። ቴሌግራም ላይ መለኛ ግሩፕ በሚል የመጠቀሚያ ስም ታገኙናላችሁ። የጨመርነው ቀይ ስጋና የኩላሊት ስጋ በደንብ ከተጠበሰልን በኋላ ከላይ ነጭ ሽንኩርት እንጨምራለን። ነጭ ሽንኩርቱን ጨምራችሁ ከስጋው ጋር በደንብ ከቀላቀላችሁት በኋላ ቀይ ሽንኩርት ትጨምራላችሁ። ኩላሊት ሲጠበስ የራሱ የሆነ መረቅ ስላለው በደንብ እየጠበሳችሁት በመጣችሁ ቁጥር ምስሉ ላይ እንደምትመለከቱት ጥብሱ መረቅ መያዝ ይጀምራል። የምትፈልጉትን ያህል ጨው ከላይ ትጨምራላችሁ። ከጨው በተጨማሪ ከዚህ በፊት ያሳየኋችሁን የዶሮ ወይም የአትክልት መረቅ መጠቀም ትችላላችሁ። ምስሉ ላይ እንደምትመለከቱት የኩላሊት ጥብሱ ቆንጆ መረቅ እያወጣ ይገኛል። ነገር ግን እናንተ ተጨማሪ መረቅ እንዲኖረው ከፈለጋችሁ የፈላ ውሃ ከላይ ጠብ ማድረግ ትችላላችሁ። አሁን 2 የሾርባ ማንኪያ ለጋ ቂቤ ከላይ እንጨምራለን። ቂቤ እንዴት እንደሚነጠር መማር ከፈለጋችሁ እዚሁ ገጻችን ላይ ታገኙታላችሁ። እዚህ ጋር ፈጽሞ ማድረግ የሌለባችሁ ነገር ጥብሱ የበለጠ መረቅ እንዲኖረው ከላይ ቀዝቃዛ ውሃ መጨመር የለባችሁም። መረቁ እንዲበዛ ከፈለጋችሁ መጠቀም ያለባችሁ በደንብ የፈላ ውሃ መሆን አለበት። መረቁ ትንሽ ቃጠል እንዲያደርግ ከላይ አንድ የቡና ማንኪያ ሚጥሚጣ ትጨምራላችሁ። ሚጥሚጣ በቤታችሁ በቀላሉ እንዴት እንደምታዘጋጁ ሰሞኑን በመለኛ ገጽ ቪዲዮ አዘጋጅላችኋለሁ። Subscribe ማድረግ እንዲሁም የደወል ምልክቱን መጫን እንዳትዘነጉ። አሁን ያዘጋጀነውን የሚጥሚጣ ቃሪያና የሮዝመሪ ቅጠል ከላይ እንጨምራለን። የሮዝመሪ ቅጠል ከሌላችሁ ከዚህ በፊት ያሳየኋችሁን የሮዝመሪ ዱቄት መጠቀም ትችላላችሁ። አሁን የኩላሊት ጥብሱ ዝግጁ ሆኗል። አሳምረን እናቀርባለን። የኩላሊት ጥብሱን ለማቅረብ ባህላዊ የጥብስ ማቅረቢያ ሸክላ ተጠቅሜያለሁ። ጥብሱን ሳቀርበው ትኩስ ሆኖ እንዲቆይልኝ ምስሉ ላይ በምትመለከቱት መሰረት የኤሌክትሪክ ምድጃው ላይ ሸክላውን ትንሽ አግየዋለሁ። ሸክላው ትንሽ ከጋለላችሁ በኋላ ከላይ ያዘጋጃችሁትን ጥብስ ትጨምራላችሁ። ይህ የባህላዊ ሸክላ ከሌላችሁ መጥበሻው ላይ አድርጋችሁ ማቅረብ ትችላላችሁ። ከኩላሊት ጥብሱ ጋር እንደ ማባያ አብሬ ሚጥሚጣ አቅርቤያለሁ። የኩላሊት ጥብስ እንግዲህ እንዲህ ነው የሚዘጋጀው። ሁላችሁም በየቤታችሁ እንደምትሞክሩት ተስፋ አደርጋለሁ። መለኛ ላይ ያያችሁትን ማንኛውም የምግብ አይነት በየቤታችሁ ከሞከራችሁት የመለኛ የቴሌግራም group ላይ ፎቶ እንዲሁም ቪዲዮ አንስታችሁ ላኩልን። ሀሳብ እንዲሁም አስተያየት ካለን እንሰጥበታለን። መለኛ ግሩፕ በሚል የመጠቀሚያ ስም ቴሌግራም ላይ ታገኙናላችሁ። በመለኛ ገጽ ሌላ እንዳሳያችሁ የምትፈልጉት ማንኛውም የምግብ እንዲሁም የመጠጥ አይነት ካለ አስተያየት መጻፊያው ላይ ጻፉልን። እናመሰግናለን።